ማለት ነው የፍቅር ቻናል በነገራችን ላይ ማለት ነው አብዛኛው couple ሆኖ የሚሰሩት YouTuber የሆኑ ሴቶች ማለት ነው ገንዘቡም
ዛሬ ስለ ፍቅር ነው የምንናገረው። ፍቅር ፍቅር ፍቅር፣ አዎ ስለ ፍቅር ነው የምነግራቸው። 18 ቀን ለምን እንደጠፋች፣ ምን እንዳደረጓት። እንዴ ውሸታም ናቸው። በጣም በጣም ይገልጻቸዋል። እግዚኦ እንዴ! መተጋገዝ የለም። ደግሞ እዛ አዲስ አበባ ከሄዱ በኋላ አውሬ ሆነዋል። አውሬ ታውቃላችሁ? አውሬ።
ምኑንም ምኑንም በባላቻቸው ቁጥጥር ስር ነው። ገባችሁ? ሁሉንም ማለት ነው። ፍቅር አሁን የተደረገችው ቻናሏ ፉፉን ወደ ራሱ እንዳሰሩ ያደረገባት ፍቅር በራሷ ቻናል ቢሆን ኖሮ እስካሁን መታ ትሰራ ነበረ። ስለዚህ መልስላት። በትንሽ ደቂቃ ነው የታወቀው። እንግዲህ ሰው ሲያወርድም አንዴ ነው፣ ሲያወጣም አንዴ ነው። ስለዚህ እኛ የምንፈልገው ከአንተ ቻናሉን ብቻ መልስላት። አራት ነጥብ። ሌላ የእህትም ቻናል መልስ ተብላል። መልስ። ምን ይሰራላል? ሊሸጡ ነው እኮ፣ ብዙ ጥቅም ለምዷል። እንደ ዳኒና ጽጌ ሮያል ማለት ነው። እና እንደዛ ነው። ስለዚህ ምንም ሳይሆንባቸው የሆነ ነገር ሆነ ምናምን ምናምን ብለው ይመጣሉ። እና እሱ ዩቱባቸው cash በዶላር ይቀበሉና ላሽ ይላሉ። ሌላው ደግሞ ለሚ ያልጠቀሰችው ነገር ማለት ነው ቡታጀራ እንደምታዩት ትንሽ ከተማ ነች። እነሱ የሰሩበት ቦታ እኔ ሂጄ ከሰራሁ የእነሱ value ይወርዳል። ምሳሌ አሁን ለሚ ብዙ ጊዜ የቤት ነው የምትቀመጠው፣ ወይም ሱቅ ወይም ቤቷ vlog ነው የምትሰራልን የምናየው። ሰው ውጭ ላይ ሰርታ አታውቅም። ምሳሌ የሆነ ካፌ ሂጄ ብሰራ፣ ነገ አብርሃም የሰራበት ቦታ ነገ እኔ ሂጄ ብሰራ ሌላውም YouTuber ሂዶ መስራት ይችላል። ምክንያቱም ያው ታውቃላችሁ ቡቴ ትንሽ ከተማ ናት። So እናንተ ሄዳችሁ ከሰራችሁበት ደግሞ የእነሱ value ይወርዳል። እና ለሚችስ ነገር ለምን አልተናገርሻትም? አሁን ከቡታጅራ ያስወጣችሁ አንደኛው ምክንያት ያው የቡቴ ጠባብ ነች፣ ትንሽ ነች እና ደግሞ መዝናኛውን ቦታ ትንሽ ስለነበረች ሁሉንም ከቡታጅራ ልቅምቅም ተብለው ሄዱ። አዎ እሳይ እንኳን ሄዱ እና እኛ ስንሰራበት ደግሞ እኔ ብዙ ልጆች ብለውኛል፣ እኛ እኮ ቀርጸንበታል። እኔ ደግሞ አንተ ማነህ የአባትህ ሀገር መሰለ እንዴ ምናምን ብዬ ተጋፍጬ ነበረ የምሰራው። ለሚቺ ነገር ሰምተሽዋል ወይስ አልሰማሽውም? አድርሱልኝ፣ የምሬ ነው። ለነገሩ አሁን እንኳን ማንም የሚለን የለም እና መተባበር እንደዚህ ምናምን ወፍ እንዳለቻቸው ጅብ ጅብ ገና ልክ ስታዩቸው ማለት ነው። በተለይ የማርቆስ ካሜራማን ማለት ነው። አንተ ጋር እመጣለሁ፣ እግዚአብሔር ምን እንዳደረከን ማለት ነው። እንመጣበታለን እና እያንዳንዳችሁ ምን ምን እንደሆናችሁ ንጹህ ንጹህ ቆሻሻ ቆሻሻ ብለን እንናገራለን። አሁን ስለጀመረችው ለምለም ማለት ነው። خلاص እንዲሁም እኔ ይሄን ነገር አግኝቼ እሄድበታለሁ እስከ ጥግ ድረስ ማለት ነው። ምንም ማድረግ አይቻልም። አዎ የምሬ ነው። እና እንደዛ ነው። ለሚ ግን አድርሱላት፣ ይሄ ቦታ እኔ ቀርጬበታለሁና እንዳትሄዱ እንዳትቀርጹ የሚሉት ነገር አንቺ ጋር ደርሶ ያውቃል ወይስ አያውቅም? ጥያቄ ምልክት ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብር ይስፋ ለመድኃኒዓለም። የኔ ውዶች ይሄ ቪዲዮ like እያደረጋችሁ ውጡ ማለት ነው። እንግዲህ ዛሬ የምናወራቸው ነገሮች ብዙ ፍትፈታዎች አሉ። በተለይ የኛ የቡታጅራ፣ እኔ እውነት ለመናገር ቡታጅራ ብዬ ስጠራ በጣም ነው እንትን የሚሰማኝ ማለት ነው። እና like አድርጉ። ብዙ ብዙ ነገሮችን እናወራለን። ከፊት ፊቱ ፊቱ እንግዲህ ከተጀመረ አይቀር ሁሉ ነገር እንናገራለን። በእርግጥ እኛ እውነቱ ስለምንናገር አትወዱንም፣ ትረግጡናላችሁ ምናምን ማለት ነው። እና ሂዱበት። እና ደግሞ ምንድን ነው ያላችሁ? ለምለም እንድንሄድባት ነው። በይሞ ደውላችሁ ሂዱባት። እናንተ እሷ አትበቃችሁም እንዴ? ሂዱባታ ታዲያ። እሷ እናንተ ጋር ያለው ምላስ እኮ እሷ ጋርም አለ። ምንድን ነው ይሄን ያክል? እና ደግሞ ከበፊቱ አሁን ተቀባይነቱ በጣም አሪፍ ነው የለሚ ማለት ነው። እና ለሚ ደግሞ ያልተናገረቻቸው ነገሮች ትንሽ ነገር ልናገራለሁ። Anyways አሁን ወደ ፍቅር ነው የምንሄደው። ፍቅር የጠፋችበት አብዛኞቻችሁ ደጋፊዎች ወይም ደግሞ group ያላችሁ ልጆች ወንድሟ ሞቶ ነው ምናምን እንደዚህ የሚል information ደርሶኛል የምትሉ አላችሁ። ነገር ግን እኛ የሰማነው እንግዲህ እናንተ ከኛ ቀድማችሁ ከሰማችሁ እሺ ያርግላችሁ። ሌላው ደግሞ እንዴት ብዬ ልንገራችሁ በእናታችሁ፣ የእያንዳንዴ ፍቅረኛ couple ምናምን ብለው የሚሰሩ ሴት YouTuber ኦች የሆኑ እያንዳንዱ ቁጥጥር ገንዘቡ ምኑም ምኑም በማን እጅ መሰላችሁ? በባላቻቸው እጅ ውስጥ ነው። ገባችሁ? አሁን ፍቅር ምንድን የሆነችው እህቱንም ኢክሩ ነው ማን ነው ኢክሩ፣ በነገራችን ላይ የፉአድ እህት ናት ማለት ነው። እና የእሷንም ቻናል ወስዶ የፍቅርንም የተጣሉበት ፍቅር ብትጣላ ቻናሏ እጇ ላይ ቢሆን ወጥታ ትናገር ነበረ። ስለዚህ ሁሉም ነገር በሱ ቁጥጥር ስር ስለሆነ ግጭት አለ።
ፉርፉስ የእሱ ጉድማ አያልቅም። አሁን እሱን ጥሩልኝ፣ ለእሱ share አድርጉለት። አሁን እኔ ዛሬ መናገር የፈለግኩት ፉአድን፣ ፍቅርንና የፉአድን እህት፣ የፉአድ እህት ከሚዲያ እንዴት እንደጠፋች፣ እንዴት ምን እንደተደረገች፣ የት እንዳለች፣ ምን ውስጥ ምን ዝቅጥ ውስጥ እንደገባች፣ እንደገና ፍቅርና ፉአድ በምን ምክንያት እንደተለያዩ። አንተ ሰው የሌላት መስሎ ነው? እኔ ያለው እኮ እችን አንድ ፍሬ ሞኝ ልጅ አግኝተህ ምን ማለት ነው? እዛ ሄደህ አጋፋሪ እንፈልግ። እሺ፣ እችን እኛ እናውቃታለን ጠንቅቀን። በዚህ ልክማ እሷ ላይ ነው። ፉአድ ላይ share አድርጉለት። ይምጣ ይምጣ። አንደኛ የእህትህን YouTube channel መልስላት። አንተ ከማን ከማን እየሰራክ ነው? ከብዙ ሴቶች ጋር እየሰራ ነው አደለ? እህትም ልክ እንዳንተ መስራት ትፈልጋለች። ከማንም አትሰሪም ብለህ እህትህን እንዳልሆነች አድርገህ ጓዳ አስገብተህ መዝጋት አይቻልም፣ ዩቲዩቧን ወስደህ። ስለዚህ ፉአድ ለእህትህ ዩቲዩብ፣ አንተ ሚዲያ ላይ እንዴት እንደመጣ ታውቋላ። አንተን ፍቅርን እኔ ሚዲያ ላይ እንዴት እንዳመጣኋችሁ ታውቃላችኋ። ስለዚህ ረሳኸው፣ ረሳከው። ማበረታታት ሲገባ፣ አይዞሽ ማለት ሲገባ፣ እዛ አዲስ አበባ ያሉ ሴቶች ምን የሌላቸው አለ? ባለ 4 ሚሊዮን ብር መኪና እየነዱ፣ ባለ 3 ሚሊዮን ብር መኪና እየነዱ፣ ቤት በ50,000 ብር ተከራይተው እየኖሩ ሴቶች እያየክ እህትህ ላይ ይህን ያህል አዋጅ ለምን አወጅክባት? ለምንድነው ቻናሏን የወሰክባት የእህትህን? ይሄ ፉአድ እመብርሃንን እኔ የውሸት ምን
ያን ደግሞ ታብራራላችኋለች ለሚ ማለት ነው። ሁሉም ነገር መናገር ጥሩ አይደለም እና ሚስጥር መናገር ጥሩ አይደለም እውነት ለመናገር። እና ውዶቼ ያ የሆነው ያው በጥቅም ነው እንግዲህ የልጇ አባት ነው። አዎ እናገራለሁ። እኛ እውነት እውነቱን ስለምናገር ስለማትወዱን ፍቅር anyways ቻናሏ በፉአድ ቁጥጥር ስር ነው። ቪዲዮ የማትለቅበት አንደኛው ምክንያት ይሄ ነው ማለት ነው። ምድረ ውሸታም ሁላ ማለት ነው። ማርያምን በጣም ነው የምታናድዱት፣ በጣም ማለት ነው። በእርግጥ ዩቱብ ስትመጡ እንዴት እንደነበረ ስታጋጩ የነበር ፉአድ አንተ ራሱ ታውቀዋለህ። አሁን ወደ ሌላ ግጭት ለመገባ አይደለም። ዩቱብ ስከፍትበት በነበረ ጊዜ ለምለም ሱቅ ሂደህ እንዴት ቁጭ ብለህ ስትናገር እንደነበረ አንተም ታውቃለህ፣ ህሊናም ታውቃለህ። ከዛ በኋላ መልካም ናት የከፈተችልን ብለህ ለአብርሃም ነገርከው። ከዛ ብዙ ነገር ይሆነናል ማለት ነው። በነገራችን ላይ እኛ እንደዚህ ውስጥ ሚስጥር እንትን ስንል ብዙ ነገር አለ ማለት ነው። እና የእኔ ውዶች ከአብርሃም ጋር አጣላኝ ፉአድ ማለት ነው። በመጀመሪያ ይሄንን ይቅር፣ ግን ደግሞ የልጅቷ ዩቱብ መልስላት፣ አንተ መልስላት፣ ትስራበት። የምናውቀው እሷን ነው እንጂ አንተ በእሷን ያወቅነው። ስለዚህ ትስራበት፣ ሴት ልጅ ናት። ፍቅርም ጋር መጀመሪያ ወደ ዩቱብ ስትመጣ ብዙ ሰው ሲረግጣት ትስራበት፣ ሴት ናት፣ ዩቱብ company እናንተ አይደለም ብዬ በተናገርኩት ብዙ ተዘቅዝቅ ያለው ብዙ ተራግጭ ያለው ምናምን ማለት ነው። ያ normal ነው አለሁ እስካሁን። እናንተ ናችሁ በባዶ የምትራገጡት። Anyways ለማንኛውም የእህትህንም የባለቤትህንም ዩቱብ ቻናል መልስ፣ ሌላ ነገር ለምለም ከምታወጣብህ ማለት ነው። ስለዚህ ሁሉንም የያዘው አስባችሁታል። 20 ቀን ማለት ከባድ ነው። መስራት የለመደች ልጅ፣ ብዙ ነገር ማድረግ የለመደች ልጅ በሱ ቁጥጥር ስር በወንድ ቁጥጥር ስር መሆን አንዳንዴ ይደብራል ማለት ነው። እና ያ የሆነው ፉአድን ቻናልዋን ወስዶባት ነው ማለት ነው፣ የፍቅር ቻናል። ስለዚህ መሸጥ ጀምሯል ማለት ነው። ሌላው ፉፉ በአዲስ ቻናል መተሻል። እኔ በጣም ነበር ያሳዝንሽኝ እውነት ለመናገር ብዙ ልጆች ጋር አወራሁኝ፣ ብዙ message ም ደረሰኝ። ምክንያቱም ቻናልሽ ገብቼ subscribe ለማድረግ በቲክቶክ ስምሽን search አድርጌ እንትን ስል አልመጣልኝ አለ። ከዛ ገባሁኝና ሳይ 500 ነው 200 subscribe አለሽ።
በሌላ ጊዜ ታዋቂ በነበራችሁበት ሰዓት ግን በ24 ሰዓት 10,000 subscribe ትደርሱ ነበረ። ዩቱብ ዝም ብሎ አይደለም፣ በጣም ድካም አለው። በጣም በጣም። እኔ ደግሞ ማለት ነው ከምነግርሽ በላይ ስላሳዘንሽኝ ቪዲዮሽን አምጥቼ ጫንኩት። ለምን ብዙዎቹ ፈልገው subscribe እንዲያደርጉሽ ማለት ነው። አነሳዋለሁኝ ሲጀመር ማለት ነው። ግን ደግሞ የሰማሁት እውነት ከሆነ ያ እንትን ካለ ማለት ነው ማርያም መጥቼ እነግራችኋለሁ። የእውነት እንደዚህ በሰው ልጅ ላይ ክፋት አልሰራም ምናምን የምራችሁን ነው እናንተ ናችሁ የማትሰሩት። ሌላው የረሳሁት ነገር እና ደግሞ ለምለምም የረሳችሁ ነገር ምን አለ መሰላችሁ? ምን ያደርጉናል መሰላችሁ? በእርግጥ ያው የኛ እይታ ከነሱ ትንሽ እንትን ስለሆነ፣ ያው እኛም በእነሱ ስለምንሰራ፣ እንደነሱ fake ምናምን ስለማንሰራ፣ ስለ እናንተ የምትወዱት ነገር እነሱ ቀድሞ ስላወቁ፣ ምሳሌ አሁን እኔ የቤቴ ነገር ቀን ውሎዬን እንትን ብል አታዩም። ስለዚህ መጃጃል ታያላችሁ። ከወንድ ጋር አሁን እኔ ባሌ ጋር ብመጣ ምናምን ማርያምን እንዴት እንደምታዩኝ እኔ ነኝ የማውቀው። ግን ደግሞ አያስፈልግም እና የቡቴ YouTuber ኦች አንዳንዴ ምን አለ መሰላችሁ
መተጋገዝ የለም። ደግሞ እዛ አዲስ አበባ ከሄዱ በኋላ አውሬ ሆነዋል። አውሬ ታውቃላችሁ? አውሬ አውሬ። እድሜ ለእኔ እዚህ በፍቅር ይዣቸው ነበር። አንድ ላይ እየጋበዝኩ አንድ ላይ እንትን እያልኩ፣ እዛ አውሬ ደህና አደራችሁ አይባባሉም። አንዱ በሸለቆ ይሄዳል፣ አንዱ በአስፋልት፣ አንዱ በኮብል የሆነ በሩቅ ከተያዩ ማለት ነው። አውሬ በቃ ፈጣሪ ሆይ ድረስልኝ። ሴቱ አውሬ፣ ወንዱ አውሬ። በቃ መገባበዝ የለ፣ ሰላም የላቸው። ሁሌ መናቆር። ምንድን ነው እንደዚህ መሆን? ምንድን ነው እንደዚህ መሆን? ለየትኛው ህይወታችሁ ነው እ ምንድን ነው እንደዚህ ውርውር እንዴ? ከፊታችሁ ደግሞ ሞት እንዳለ ማወቅ አለባችሁ። ስለዚህ እናንተ
አብዛኛው ከአዲስ አበባም እንዲወጡበት የሆነው፣ ከዚህ ከቡታጅራ ሊወጡበት አንደኛው ምክንያት ለምለምም ያልጠቀሰችው ማለት ነው። ቡቴ እንደምታዩት ትንሽ ከተማ ነች፣ መዝናኛዋም ትንሽ ነች። እና ደግሞ እያንዳንዱ YouTuber ምሳሌ ዛሬ አብርሃም የሆነ ቦታ እዛ ቦታ ሂዶ ቢሰራ እኔም ነገ ሂጄ ልሰራ ነው። ገባችሁ? ለምን የሚለውን ህሊናቸው እና እኛ ሂደን ሰርተንበታል። እኔ ብዙ ጊዜ ተብያለሁኝ እና ማን ናችሁ? እኔ ደግሞ እልኸኛ ነኝ። አገሩ የእናንተ መሰላችሁ? አሁን ለሜ ብዙ ጊዜ ቤቷ ነው የምትሰራው ቪዲዮ ማለት ነው። እና ያው እቃው ምናምን መቅረጽ ነው። ውጭ ላይ ወጥታ ቪዲዮ ሰርታ እንደ እንትኖቹ አታውቅም። እና እኛ የሰራንበት ቦታ ነው እንዳሰሩ ይሉን ነበር። የምሬን ነው የምላችሁ። እና የሆነ ካፌ ነበረ ደግሞ ማቴዎስ ካፌ። ማቴዎስ ካፌ ካወቃችሁት ብዙ YouTuber ኦች እዛ ተሰሩ ነበረ። ያ YouTuber ኦች ለምን እዛ ጋር ያንን እንዳሰሩ የተደረገበት በአንዲት YouTuber ምክንያት ነው። ያም በፍቅርና በፉአድ ምክንያት ነው። ገባችሁ? ለምን በሉ የቤቱ ባለቤት መሆኑን እቃ እያስገቡ እነሱ ቪዲዮ ሲቀርጹ እንዳትቀርጹ፣ ቆይ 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 ቆይ፣ ኧረ እነሱ ቪዲዮ እየቀረጹ ቆይ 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 እንዳትመጡ ምናምን ብለዋል። ከዛ የቤቱ ባለቤት አየ። ከዛ በኋላ ማንኛውም TikToker ም ምንም YouTuber ም ሆናችሁ እዚህ ጋር ድርሽ እንዳትሉ፣ ቪዲዮ እንዳትቀርጹ ተብሎ ተለጠፈ ማለት ነው። ያ በፍቅርና በፉአድ ነው። እኔ ስለማቅ ነው፣ እያንዳንድሽን ስለማቅ ነው። ግን እውነት እውነቱን ስለማትፈልጉ ነው። ገባችሁ? ያ ማለት አሁን እኛ እዛ ጋር ሄደን ብንቀርጽ የእነሱ ወይም የሆነ quality ሊወርድ ነው። እና ማታ ለሚ በጣም ነው እንትኔን ያራሽው፣ ግን ይሄን ነገር አታውቂም ለሚ ማለት ነው። እና እነሱ አሁን የሄዱበት ቦታ እኛ መቅረጽ አንፈልግም ወይም ደግሞ አይፈልጉም። እንደዚህ ነበሩ። እና እግዚአብሔር ደግሞ ሁሉም ነገር አሁን ለሚዬ በቲክቶክ wow ከሌላ ጊዜ የተሻለ በጣም ብዙ እንትኖች ነው ያላት ማለት ነው። እና ብዙ ከጎኗ የሆኑ አሉ። ስለዚህ አውጪ ተናገሪ፣ ሁሉንም እውነቱን ይወቅ። እና ማን ነበረች እንደዛ ስትል የነበረው፣ መተት አደረጉብኝ ምናምን ስትል የነበረው መልካም ተናጋሪ። ለምንድን ነው የምናገረው? እንደጀመረችው እሷ ትጨርሳለች፣ እሷ ትናገራለች ማለት ነው። ግን ለምለም ይሄንን ስለረሳች ብቻ ነው መናገር የፈለግኩት። እና ደግሞ የብዙዎቻችሁ ቻናል ወይም ደግሞ የፍቅረኛሞች couple ሆናችሁ የምትሰሩት በባሎቻችሁ ቻናል ላይ ቁጥጥር ያለው ወደ ራሳችሁ አድርጉ። ለምን አታረጉም? ፋራ አትሁኑ። ዛሬ ፍቅር ፋራ ስለሆነች ነው፣ በፉአድ እጅ ስለነበረ ነው ቻናሏ ያ ሁሉ ሰዓት አስጠብቆ እንትን ያለ። ስለዚህ ነገ ቢሸጠው ራሱ እንትን አንልም፣ ይሸጣሉ። ደግሞ ለምዷል። ስንት ስንት cash cash ብር ስለለመዱ ለምዷል። እና ፉፉንም ማለት ነው በዚህ ጉዳይ በአንቺ ቻናል ጉዳይ እመጣበታለሁ፣ ጠብቁን። ለማንኛውም የቪዲዮ ከወደዳችሁት like፣ subscribe ማድረጋችሁ እንዳትረሱ። እንመጣለን በብዙ ፍትፈታዎች። የምሬ ነው የምላችሁ።
በብዙ ፍትፈታዎች እንመጣለን። በጣም ብዙ ማለት ነው። እና የአረብ ሀገር ሴቶች ይንቃሉ ድብና አድርገው እና በጣም ብዙ ነው የነገረቻችሁ። ከተጠቀማችሁበት ተጠቀሙ። እኛ አትዩዋቸው እና አትበዳቸው እያልን ሳይሆን በቃ የሚያደርጉት act እንደዛ ነው ለማለት ነው። አይ አለም የገባሽው። ስለዚህ አንቺ ብሄድሽበት እኛ ማስተር እንሰጣለን። مافي مشكلة والله። እና ይህንን ይመስላል። ወዳችኋለሁ። Like፣ subscribe ማድረጋችሁ እንዳትረሱ። Bye bye።